የጸጥታው ምክር ቤት ስብሰባ በኢትዮጵያ ጉዳይ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት UNSC በትግራይ ክልል ግጭት ዙሪያ ትላንት ውይይት አድርጓል። በውይይቱ የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬዝ የተገኙ ሲሆን፣ በጦርነቱ የተካፈሉ አካላት በሙሉ የተኩስ አቁም እንዲያደርጉ ጠይቀዋል። ምንም እንኳ የኢትዮጵያ መንግስት የተናጠል የተኩስ አቁም በማወጅ ከትግራይ ቢወጣም፣ የህወሓት ኃይሎች ወደ ጎረቤት አፋርና አማራ ክልሎች ጥቃት በመክፈታቸው አጠቃላይ የተኩስ አቁም ላይ መደረስ እንዳልተቻለ ገልጸዋል። ከወራት በፊት በትግራይ ክልል የተከሰተው ግጭት አሁን ላይ የተስፋፋ መሆኑንና በርካታ ሰብአዊ ኪሳራዎች እያስከተለ መሆኑን ተናግረዋል። በጦርነቱ ሳቢያ የሚሞቱ ሰዎች ቁጥር በየዕለቱ እያሻቀበ መሆኑን፣ ከ2 ሚሊዮን በላይ ኢትዮጵያውያን ግጭቱን ተከትሎ መፈናቀላቸውን፣ ከትግራይ ክልል በተጨማሪም ወደ አማራና አፋር ክልል በተስፋፋው ግጭት ከ300 ሺህ በላይ ሰዎች መፈናቀላቸውን፣ ከሰብአዊ ቀውስ በተጨማሪም የሀገሪቱን ኢኮኖሚ ክፉኛ እየተጎዳ መሆኑን፣ የሀገሪቱ የብድር ጣራ እየጨመረ መሆኑን፣ የሀገሪቱ ዕዳ የመክፈል አቅሟ እየተዳከመ መምጣቱን፣ የኑሮ ውድነቱ በከፍተኛ ሁኔታ እያሻቀበ መሆኑን ጸሐፊው ገልጸዋል። ጉቴሬስ የኢትዮጵያ አንድነትና የቀጠናው መረጋጋት ወሳኝ ናቸው ያሉ ሲሆን፣ አሁን ላለው ሁኔታ ወታደራዊ መፍትሄ የለም ሲሉ ተናግረዋል። በጦርነቱ የተካፈሉ አካላት በሙሉ ያለምንም ቅድመ ሁኔታ የተኩስ አቁም እንዲያደርጉ፣ የውጭ ሀገራት ኃይሎች ሀገሪቱን ለቀው እንዲወጡ፣ ለሰብአዊ ድጋፍ መተላለፊያ መንገዶች እንዲከፈቱና ችግሩን ለመቅረፍ በኢትዮጵያ የሚመራና ሁሉንም አካታች የሆነ ውይይት እንዲካሄድ ጥሪ አቅርበዋል። ሀገራት በጸጥታው ምክር ቤት ምን አሉ? በኢትዮጵያ ግጭት ወይም ጦርነት ሳቢያ ሩሲያ። በዩኤን ጸጥታ ምክር ቤት የሩሲያ ተወካይ የኢትዮጵያ መንግስት ባሳለፍነው ሰኔ ወር ላይ ያወጀውን የተናጠል ተኩስ አቁም በህወሓት ኃይሎች መጣሱ አሳዛኝ መሆኑን ጠቅሰዋል። የህወሓት ኃይሎች ከትግራይ ውጭ ወደ አማራና አፋር ክልሎች ጥቃት መክፈታቸውን የሀገር ውስጥ ተፈናቃዮች ቁጥር በእጥፍ እንዲጨምር አድርጓል ብለዋል። የሰብአዊ ድጋፍ ጉዳይን ፖለቲካዊ ማድረግ ተገቢ አይደለም፣ በሚዲያ የሚካሄደው መርዛማ አካሄድ የመሳካት እድሉ አነስተኛ ነው ብለዋል። ሰብአዊ ድጋፍ ሲቀርቡ ለትግራይ ብቻ ተብሎ ሳይሆን ለአማራና ለአፋር፣ ለሶማሌና ለኦሮሚያ ክልሎች መሆን አለበት ሲሉ ተናግረዋል። በኢትዮጵያ ፖለቲካዊ ውይይት እንደጀመርን እንደግፋለን። በኢትዮጵያ ፖለቲካዊ ውይይት እንደጀመር እንደግፋለን። ነገር ግን ውይይቱ ያለማንም ጣልቃ ገብነት በኢትዮጵያውያን መሪነት ሊካሄድ ይገባል ብለዋል። ለኢትዮጵያ የሚደረጉ ድጋፎች የሀገሪቱን ሉዓላዊነትና አንድነት ባስጠበቀ መልኩ ሊካሄድ ይገባል ያሉ ሲሆን፣ ሰኔ ወር በተካሄደው ምርጫ ኢትዮጵያውያን የመረጡት መንግስት ሀገሪቱን ወደ ቀድሞ መስመር የመመለስ አቅም እንዳለው የሩሲያ መንግስት ያምናል ሲሉ ተናግረዋል። ቻይናስ ምን አለች? የቻይና ተወካይ በኢትዮጵያ የሚንቀሳቀሱ ሁሉም አካላት በራሳቸው መንገድ በሚያደርጉት የፖለቲካ ውይይት ልዩነቶቻቸውን እንደሚፈቱ ቻይና ታምናለች ብለዋል። በኢትዮጵያ የሚንቀሳቀሱ የሰብአዊ ድጋፍ ሰጪ ድርጅቶች ስራቸውን በሚሰሩበት ጊዜ የኢትዮጵያ ሉዓላዊነት ባከበረ መልኩ መሆን ይገባል ብለዋል። ለኢትዮጵያ የሚደረገው የሰብአዊ ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። በሰብአዊ መብትና በሰብአዊ ድጋፍ ስም በኢትዮጵያ ውስጥ ጉዳይ ላይ የሚደረጉ ጣልቃ ገብነቶችን ቻይና አጥብቃ ትቃወማለች ብለዋል። በጸጥታው ምክር ቤት ስብሰባ የኢትዮጵያ ተወካይስ ምን አሉ? በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ሥላሴ የህወሓትን ጸብ አጫሪነት ለምክር ቤቱ ያብራሩ ሲሆን፣ የኢትዮጵያ መንግስት ባሳለፍነው ሰኔ ወር ላይ ተኩስ አቁም አውጆ መውጣቱ በአካባቢው ለሰብአዊ እንቅስቃሴ እንዲሁም ሰላምና መረጋጋት ለማምጣት ነበር ብለዋል። ሆኖም ግን ህወሓት ወደ ተኩስ አቁም የመምጣት ፍላጎት የላቸውም። ይባስ ብሎም ህጻናትን ወደ ውትድርና እያስገቡ ወላጆችን ልጆቻቸውን ለውትድርና እንዲሰጡ እርዳታ እህልን እንደ ማስፈራሪያ እየተጠቀሙ ነው ብለዋል። ህወሓት በአማራና በአፋር ክልሎች ላይ በከፈተው ጥቃት በመቶ ሺዎች የሚቆጠሩ ሰዎች መፈናቀላቸውን እንዲሁም በህወሓት ተግባር ከትግራይ ክልል በተጨማሪ በአማራና በአፋር ክልሎች የሚገኙ አርሶ አደሮች የግብርና ስራ መስራት እንዳልቻሉም አስረድተዋል። ቡድኑ የእርዳታ እህሎች እንቅስቃሴን እያስተጓጎለ መሆኑን በመጥቀስ ሀገሪቱ እንዳትረጋጋ ከተለያዩ የሀገር ውስጥና የውጭ ኃይሎች ጋር ጥምረት የፈጠረ መሆኑን አስታውቀዋል። የኢትዮጵያ ግብ ሰላም ነው፣ ነገር ግን ህወሓት በኢትዮጵያና በሰላም መካከል እንቅፋት ሆኖ ቆሟል ሲሉ ተናግረዋል። ሁሉም አካል የህወሓትን ቡድን ከዚህ ተግባሩ እንዲታቀብ ጫና እንዲፈጥሩ ጥሪ ያቀረቡት አምባሳደር ታዬ ሁሉም የምክር ቤቱ አባላት እውነታ ላይ የተመሰረተ መረጃ ብቻ እንዲከተሉ ጥሪ አቅርበዋል። ኢትዮጵያ በልዩነት ውስጥ አንድነትን መፍጠር የቻለች ሀገር ነች። አሁን በሀገሪቱ እየተካሄደ ያለው ለውጥም መድሎ ሳይሆን አንድነትን